ባለፉት ዓመታት 13 ኢንዱስትሪ ፓርኮች በተለያዩ የሀገራችን ክፍሎች ቢገነቡም በዘርፉ የሀገር ውስጥም ይሁን የውጭ ባለሀብቶች ተሳትፎ አልነበረበትም። እንዲህ ለመሆኑ የተለያዩ ምክንያቶችን ማንሳት ቢቻልም በዋናነት ግን ባለሀብቱን የሚጋብዙ አሰራሮች እንደ ሀገር አለመከተላችን ተጠቃሽ ነው። አሁን ላይ ግን ይህንን ከግምት በማስገባት መንግስት ለዘርፉ በሰጠው ትኩረት የግል ባለሀብቶች ከኢንቨስትመንት ተሳትፏቸው አልፎ ወደ ኢንዱስትሪ ፓርክ ግንባታ እየተሰማሩ ይገኛል። ለዚህ ማሳያ የሚሆነው ደግሞ ዛሬ በድሬዳዋ ከተማ የኢንዱስትሪ ፓርክ ለመገንባት ፍቃድ ያገኘው የሬዳዋ ሞተርስ ኃላፊነቱ የተወሰነ የግል ኩባንያ ነው።
ይህ ፋብሪካ በዋናነት ሁለት አይነት ተሽከርካሪዎችን ማምረት የሚችል setup አለው ወይም የ production line አለው። አንደኛው line የባለ ሶስት እግር ተሽከርካሪ ቲቪኤስ የሚባሉትን ማምረት የሚችል line ነው። ሁለተኛው line ደግሞ የታታ ሞተርስ ወይም ደግሞ አጠቃላይ ባለ አራት እግር ተሽከርካሪዎችን እና ቀላል ባለ አራት እግር ተሽከርካሪዎች ማንኛውም አይነት በቀላሉ ሊያመርት የሚችል አገር በቀል ፋብሪካ ሆኖ ተቋቁሟል።
ቀድሞ ስራውን በ16 ሄክታር መሬት ላይ የጀመረው ኩባንያው አሁን ላይ የኢንዱስትሪ ፓርክ ግንባታውን በ116 ሄክታር ሊያስፋፋ በሀገራችን የመጀመሪያ ሆኖ ለየት ያሉ ምርቶችንም ለማምረት በዝግጅት ላይ ነው።
አሁን በቅርብ የሄሊኮፕተር pad አዘጋጅቶ የሄሊኮፕተር ጥገና በሀገር ውስጥ ለመጀመሪያ ጊዜ በግል አልሚ ለመስጠት already ስራው ተጠናቆ ወደ ስራ ተገብቷል ማለት ነው። እንግዲህ በቀጣይ ወደ 23 የሚሆኑ የተለያዩ አይነት ተቋማት እዛ ፋብሪካ ውስጥ መጥተው ስራቸውን ይሰራሉ ወይም ይጀምራሉ ተብሎ ይታሰባል። ይህን ለማድረግ ሙሉ 116 ሄክታር መሬቱን ጥቅም ላይ እናውላለን ብለን እናስባለን።
ከ5.7 ቢሊዮን ብር በላይ ፈሰስ ተደርጎበት በጥንታዊቷ ድሬዳዋ ከተማ በመገንባት ላይ የሚገኘው ሬዳዋ ሞተርስ ኢንዱስትሪ ፓርክ የስራ ዕድል ፈጠራና መሰል ስራዎችን በመሳብ በኩል ከፍተኛ ሚና እንደሚጫወት ተነግሯል።
ከተማው አሁን የዚህ የነጻ ንግድ ቀጠና እንደመሆኑ መጠን ከ free trade zone ጋር ተያይዞ ይመጋገባል። ኤክስፖርት እና import ለማድረግም የሚሰራቸውም ስራዎችም ትልቅ የመሰረተ ልማት አውታሮች አማራጮችም ስላሉ በተቀላጠፈ መልኩ መስራት የሚቻልበት መሆኑ ነው። ለእኛም ትልቅ ጥቅም ነው። እንደ ሀገርም ደግሞ ግን ሌላ ሀገር ላይ የተጀመረው በዚህ መጀመሩም ለእኛም ትልቅ ኩራት ነው ብዬ ነው የማስቀምጠው።
የሬዳዋ ሞተርስ ኃላፊነቱ የተወሰነ የግል ኩባንያ በድሬዳዋ ከተማ ወደ ኢንዱስትሪ ፓርክ ግንባታ ለመግባት ከመንግስት ፍቃድ ያገኘው በእስካሁን ያሳየው አፈጻጸም ከፍተኛ በመሆኑ እንደሆነም ተነግሯል።
የመጀመሪያው በሀገር ውስጥ or ደግሞ በኢትዮጵያ ባለሀብት የሚገነባ ኢንዱስትሪ ፓርክ የፊርማ ስነ ስርዓት አካሂደናል ማለት ነው። ይህ ድርጅት or ደግሞ ይህ ኢንዱስትሪ በድሬዳዋ ከተማ የሚገኝ 116 ሄክታር ላይ የመጀመሪያውን phase የሚገነባ፣ almost አሁን ወደ 47 አካባቢ የሚሆን ሄክታር ላይ ኢንዱስትሪው አለ፣ ተገንብቶ ለምቶ እዚህ ደረጃ ላይ ደርሷል። አሁን ግን ካለው እንቅስቃሴና ካለው አፈጻጸም አንጻር ወደ ኢንዱስትሪ ፓርክ እንዲያድግ የኢትዮጵያ ኢንቨስትመንት ቦርድ ውሳኔ አግኝቶ ዛሬ የተካሄደው ፊርማ እሱን መሰረት በማድረግ ነው።
መንግስት በአምራች ኢንዱስትሪ ዘርፍ ባለፉት ዓመታት ባደረገው የሪፎርም ስራ ዘርፉ ላይ ለውጦች ታይተዋል። በዚህ ምክንያትም ኢትዮጵያ ከአፍሪካ ሀገራት ኢንቨስት ለማድረግ ከሚመረጡ ሀገራት ተርታ በቀዳሚነት እንድትቆምም አስችሏታል። ዛሬ ወደ ኢንዱስትሪ ፓርክ ማልማት እንዲሸጋገር ከተደረገው ሬዳዋ ሞተርስ በተጨማሪም ሌሎችም የሀገር ውስጥና የውጭ ባለሀብቶች ወደዚህ ዘርፍ ገብተው ማልማት እንዲችሉ የኢትዮጵያ ኢንቨስትመንት ኮሚሽን በሩ ክፍት እንደሆነ አስታውቋል።
ይሄኛው የመጀመሪያ በኢትዮጵያ ባለሀብት የሚገነባ መሆኑ ለየት የሚያደርገው አንድ ነገር ግን በውጪ ባለሀብቶች የተገነቡ or ደግሞ በሂደት ላይ ያሉ ስምንት ኢንዱስትሪ ፓርኮች አሉ። ይሄኛው ዘጠነኛ የግል ኢንዱስትሪ ፓርክ ነው የሚሆነው ማለት ነው። ስለዚህ የውጭ ባለሀብት ወደ ኢንዱስትሪ አልሚነት እንዲሁም ደግሞ የሀገር ውስጥ ባለሀብት የኢንዱስትሪ አልሚነት ፈቃድ አግኝቶ እንዲገባ ኢትዮጵያ ኢንቨስትመንት ኮሚሽን ድጋፍ ያደርጋል። በሩም ክፍት ነው።
በኢትዮጵያ ተገንብተው ወደ ስራ የገቡ ኢንዱስትሪ ፓርኮች አብዛኞቹ ምርቶቻቸውን ለውጭ ገበያ የሚልኩ በመሆናቸው መንግስት ባለሀብቶቹ በኢንቨስትመንት እንዲሰማሩ ከማበረታታት ባለፈም የገበያ አማራጮችን ወደ አውሮፓ እያሰፋ እንደሚገኝም ተነግሯል።
Almost ከአጎዋ ጋር ተቀራራቢ የሆነ duty free market ያለን market ስለሆነ ያንን explore እያደረገን ያለ ነው። በርካታ ባለሀብቶች ወደዛ shift እያደረጉ የ European market እየፈለጉ እንዲሁም ደግሞ እያገኙ ወደዛ ኤክስፖርት ማድረግ የጀመሩ ድርጅቶች አሉ። እንዲሁም ደግሞ ለተወሰነ ጊዜ ለ local market፣ ለሀገር ውስጥ ገበያ እንዲያቀርቡ የተፈቀደላቸው ባለሀብቶችም አሉ። ስለዚህ የውጭንም የኤክስፖርቱንም እየሰራን እንዲሁም ደግሞ የ import substitution ም ተኪ ምርቶች ላይ focus ማድረግ ያስፈልጋል።